የኔን ያዙ ሲል አንደኛዋ ጓደኛዬ እንደዚህ በመስኮት ሄዳ ነው ፖሊሱን እንካ እዚህ ላይ ጻፍልኝ ብላ እጇን ሰጠችው ማለት ነው። Anyways በወረቀት ጽፎ ስልክ ቁጥሩን ሰጠን እና ያ ነገር ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላምታ ይድረሳችሁ። ዛሬም በአንድ ቪዲዮ ወደ እናንተ መጥቻለሁ። የመጣሁበት ጉዳይ እንግዲህ የግል ጉዳይ ነው፣ ግን ደስታ ስለሆነ ደስታዬን ለእናንተም ላካፍላችሁ በሚል ነው። የደስታዬ ተካፋዮች የሆናችሁ ብቻ ማለት ነው። ይህም እንግዲህ ምንድነው፣ ሰሞኑን እንደምታውቁት ሳውዲ አረቢያ ላይ ችግር አለ። በጣም ብዙ ሰዎች እየተያዙ በጣም ብዙ ስቃይ እንዳለ ሁላችንም ያየነው የሰማነው ነገር ነው። እንግዲህ እግዚአብሔር እነሱንም የታሰሩትንም እግዚአብሔር በሰላም ለሀገራቸው ያብቃቸው፣ መፍትሄ ቶሎ እንዲመጣ ጸልያለሁኝ። ላላችሁትም ለተጨነቃችሁ፣ ላልተያዛችሁ ግን ተደብቃችሁ ተጨንቃችሁ ላላችሁ በሙሉ እግዚአብሔር መፍትሄ እንዲያመጣላችሁ ጸሎቴ ነው፣ ምኞቴ ነው። ከዛ በተረፈ እንግዲህ ዛሬ ወደ እናንተ የመጣሁበት ጉዳይ ምንድን ነው? እኔም እንግዲህ ሳውዲ አረቢያ ውስጥ ነው የምኖረው። ስመጣ በህጋዊ መንገድ ነው የመጣሁት። እዚህ እህት አለችኝ። እህቴ ኢጋማ ገዝታልኝ ነው የመጣሁት፣ free visa ማለት ነው። እና እንግዲህ እዚህ ሀገር የተወሰነ ከቆየሁኝ በኋላ ማለት ከስፖንሰሬ ወደ ሌላ ስፖንሰር መቀየር ስለነበረብኝ አጋጣሚ የሆነ ቤት ገብቼ ነበር፣ አረቦች ቤት። ትንሽ ጊዜ እንደሰራሁኝ ያው ስለወደዱኝ ማለት በስራዬ ስለተመቸኋቸው ወደ እነሱ ቀይሬ የተወሰነ አመት እንደሰራሁኝ ግብጽ ሄደን ነበረ። ያው ሴትየዋ ግብፃዊ ስለሆነች ሰውየው ደግሞ ሳውዲ አረቢያ የሳውዲ ዜግነት ያለው ሰው ነው። ዞሮ ዞሮ በዚህ ከነሱ ጋር እነሱ ጋር ሆኜ ነበረ። እነሱ ወደ እነሱ ማለት ውክልናውን እነሱ ወስደው ነበር ማለት ነው። ስፖንሰር ሆነውኝ ነበረ። ከዛ በኋላ ምንድነው የሆነው? በአጋጣሚ ከዚህ ሀገር እነሱ ወደ ግብጽ መሄድ ስለፈለጉ እኔ እዛ እንደሚኖሩ አላውቅም ነበር። እውነት ለመናገር እዚህ ሁሉ ነገር እረፍት በየወሩ እንደሚሄድ ብዙ ነገር ተነጋግረን ነበረ። ወደ እነሱ በአረበኛ ተናዙል ነው መሰለኝ የሚባለው፣ እንደዛ ያደረኩትኝ። ግን አጋጣሚ ሆኖ እሷ ግብፃዊት ስለሆነች እዛ ለእረፍት በሚል ይዘውኝ ሄዱ። እዛ አንድ አመት እንደቆየሁኝ ወደ ኢትዮጵያ መሄድ እንደምፈልግ ነገርኳቸውና ከግብፅ ወደ ሳኡዲ መጣሁኝ። ከሳኡዲ እንደገና ወደ ኢትዮጵያ ለመሄድ ማለት ነው። በስነ ስርዓት ከግብፅ አሳፍረውኝ እዚህ ሳኡዲ መጣሁኝና እንደውም በዚህ አጋጣሚ አንድ ገጠመኝ አለኝ። ጓደኞች ነበሩኝ፣ ሁለት ጓደኞች እና ከእነሱ ጋር ወደ ሱቅ ሄድን። ማለት ያው ኢትዮጵያ ሲሄድ አንዳንድ ነገሮች ስለሚያስፈልጉኝ እነዛን ነገሮች ለማሟላት ወደ ሱቅ ሄደን ምሽት አካባቢ ነውና በታክሲ እየመጣን ፖሊስ አስቁሞን ያዙንና በሰዓቱ እኔ ህጋዊ ነኝ፣ እነሱ ደግሞ ያው እንትን የላቸውም የመኖሪያ ፍቃድ ስለሌላቸው፣ ግን ጓደኞቼ ናቸው። ለእኔ ብለው ስለሆነ ሱቅ የሄዱት፣ ሱቅ ባይሄዱ ደግሞ ፖሊሱ አያገኘንም ነበር። ሱቅ ባንሄድ ለእኔ ብለው ባይሄዱ ኖሮና በጣም የሚገርመው ነገር በቃ በጣም ደነገጥን። ያዙን እና የመኖሪያ ፍቃድ ኢጋማ ጠየቁን። ሁላችንም የለንም አልን ሶስታችን። እኔ ነበረኝ በሰዓቱ፣ ግን ከነሱ ለእኔ ብለው መጥተው ለእኔ ብለው ተንከራተው እንዴት ነው ትቻቸው የሚሄደው በሚል ሶስታችንም የለንም ብለን ግግም አልንባቸው። ከዛ የሚገርመው ነገር እህቴ ጋር ደውለን መንገዱን ቤቱን እንድትነግረን ደውዬ ነበረ። ስልኩ ክፍት ነበረ እና በአጋጣሚ ፖሊሱ ሲያስቆመን ትሰማለች ምን እንደሚለን፣ ስልኩ አልተዘጋም ነበረና ምን እንደሚለን ትሰማለች እና በቃ በጣም ደነገጠች። ከዛ በኋላ አንዷ ጓደኛዬ በጣም አረበኛ ትችላለች በጣም እና በጣም ለመነችው፣ በቃ ለመነችው አይገልጸውም ሰውየውን። እና በአጋጣሚ ሆኖ ደግሞ ሰውየው ምንድን ነው ይሄ ዱርዬ ፖሊስ የለም ገንዘብ የሚፈልግና እንዲህ ተደራድሮ የሴት ቁጥር የሚወስድ ምናምን ከተሳካለት ሌላም ሌላም ነገር የሚሞክር ሰው ነው። ከዛ በጨለማ ወደ 7 ሰዓት በኢትዮጵያ ሆነ። ሲያዞረን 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 ቆይቶ መኪናው ደግሞ እንዴት እንደሚጨንቅ፣ ይሄ የፖሊስ መኪናው እንደዚህ እንትን አለ፣ ብረት ብረት ነው፣ እንደዚህ ጥብቅ ያለ ነው። በቃ የሆነ ገና በቃ ስትገቡ ውስጡ የሚያስጨንቅ መንፈስ አለው እና ብቻ በጣም ተጨናነቅን። እኔ ዝም ነው ያልኩት። በቃ ዝም፣ በቃ ዝም ነው ያደረገኝ። አረበኛም ብዙም አልችልም፣ አሁንም አልችልም። እና በቃ ጓደኛዬ በጣም ጎበዝ ናት። እኛ የመጣ ነው እዚህ ቤተሰቦቻችንን ልናግዝ ነው ምናምን በጣም ብዙ ነገር ለመነችው። ከዛ አዞረን አዞረን እና የሆነ ጨለማ ቦታ ውረዱ ብሎ ስልክ ቁጥር ስጡኝ ሲል ስልክ ቁጥር የለንም አልነው። ነበረን በሰዓቱ ግን ፈርተናል እና የለንም ማለት የሆነ የሆነ ሰዓት ላይ በአሻራ ነበር ሲም ካርድ መውሰድ መግዛት የሚቻለው እና በዛ ምክንያት ሲም ካርድ የለንም ብለነው። ከዛ የኔን ያዙ ሲል አንደኛዋ ጓደኛዬ እንደዚህ በመስኮት ሄዳ ነው ፖሊሱን እንካ እዚህ ላይ ጻፍልኝ ብላ እጇን ሰጠችው ማለት ነው። Anyways በወረቀት ጽፎ ስልክ ቁጥሩን ሰጠን እና ያ ነገር እንደዛ አለፈ። ምን አላለፈም። ከዛ አውርዶን ሲሄድ ደግሞ የባሰ ነገር መጣብን። በጣም መሽቷል፣ ጨለማ ነው። እዚህ ሀገር ሸባቦች አሉ፣ ጎረምሶች። ማታ የምንሄድበት ግራ ገባን። በጣም መሽቷል እና በስማም ያን ቀን የተሰቃየነው ስቃይ እንደውም ከፖሊሱ በላይ አሁን ማለት መንገድ ላይ ትቶን ሲሄድ በጣም ነው የሚያስፈራው፣ ያስጨንቃል። እና ከዛ በኋላ የሆኑ ሽማግሌዎች ቁጭ ብለው አገኘናቸው ውጭ ላይ በረንዳ ላይ እና እነሱ ጋር ተጠጋንና እባካችሁ እንደዚህ እንደዚህ ሆነን ነው እዚህ ጋር ትንሽ እንቀመጥ ሰው እስክንደውል ድረስ ታክሲ መጥቶ እስኪወስደን ምናምን አልናቸው። ትልልቅ ሰዎች ስለሆኑ ነው የተጠጋናቸው። ዞሮ ዞሮ በአጋጣሚ እህቴም ስለነበረች ተደዋውላ ታክሲ ልካልን ወደ ቤት ገባን ማለት ነው። እግዚአብሔር ሲረዳን ነው ይሄ የሚሆነው እንጂ ብዙ ጊዜ ከተያዝ አሉ በገንዘብ የሚለቁ ፖሊሶች እንዳሉ ግልጽ ነው እዚህ ሀገር። ግን በቃ በአጋጣሚ ይህንን አጋጣሚ አሁን ነው ትዝ ያለኝ፣ ላወራውም አልነበረም እውነት ለመናገር። ከዛ እህቴ በጣም እያለቀሰች ነበር፣ ደንግጣለች። ከምንም ከምንም ደግሞ ያስጨነቃት ነገር ልጆቹን እኔ ነኝ ይዣቸው የሄድኩት ሱቅ ለእኔ ብለው ነው የሄዱትና የእነሱ ነገር በጣም አስጨንቋት ነበር። ስታለቅስ ልክ የምር መርዶ እንደተረዳች ነገር ነበረ። በቃ ያዙኝ ልቀቁኝ ስትል የነበረው። እግዚአብሔር ፈቅዶ ምንም ሳንሆን ወደ ቤታችን ተመለስን። ይህን አጋጣሚ አልረሳውም እና ምን ልላችሁ ፈልጌ ነው። ከዛ በኋላ ምን ሆነ፣ ወደ ኢትዮጵያ ሄድኩኝ። ወደ ኢትዮጵያ ሄጄ 2 ወር ተቀምጬ ለረፍት መጣሁኝ። እነሱ ግብጽ ናቸው ብያችኋለሁ፣ ከእንትኖቼ ስፖንሰሮቼ ከፊሎቼ። ከዛ በኋላ ከኢትዮጵያ መጥቼ እህቴ ስላለች እረፍት ቤት ነው ያረፍኩትኝ፣ መጥተው እስኪወስዱኝ ወደ ግብጽ ማለት ነው። ከዛ በጣም ቆዩ ሰዎቹ። የሆነ ችግር ገጠመው ስፖንሰሬ፣ ወደ ሳኡዲ መግባት አይችልም። ለረጅም ጊዜ ለ3 ወር ምናምን የሚሆን ጊዜ ጠበኩት እንዲወስደኝ መጥቶ ማለት ነው። ሳይወስደኝ ቀረ። ከዛ የሆነ ሰዓት ላይ በቃ ምርር ሲለኝ መጠበቁ ሲሰለቸኝ ስራ ገባሁኝ። የሆነ ቤት ለ2 ወር ምናምን ሰርቼ፣ ለአንድ ወር ነበር የወሰደችኝ፣ 2 ወር ሰራሁኝና ተመልሼ ቤት ሄድኩኝና የዛም ጊዜ ቤት በነበርንበት ሰዓት በጣም ቤት ሰበራ ነበር፣ ተፍትሽ ነበረ፣ ፍተሻ፣ በጣም የሚያስቸግር ጊዜ አሳልፈናል። ከኢትዮጵያም እንደመጣው ማለት ነው። ቤት ውስጥ በአጠቃላይ ስራ ከሌላችሁ ቤት ውስጥ ከተቀመጣችሁ በጣም ነው የሚያስጠላው። በቃ ቤት ሰበራው ምኑ ፖሊሱ ያስፈራል። በቃ በአጠቃላይ ስራ ቦታ safe ነው። ስራ ቦታ መሆን በጣም ጥሩ ነው እና እንደዛ ሆኖ በቃ እነሱ ሲቀሩ ሰውየው ችግር ገጠመው፣ ወደ ሳውዲ መምጣት አይችልም። ስለዚህ ስራ ገባሁኝ። እዚህ አሁን ያለሁበት ስራ ገብቼ አሁን August ሲመጣ 4 አመት ሊሆነኝ ነው እዚህ ቤት ማለት ነው። እና በጣም ብዙ ጊዜ ወረቀቴን ሊያሰሩልኝ ይፈልጋሉ። እኔ ደግሞ አልፈለግኩም። ማለት ከሰሩልኝ like እንደ ኮንትራት ልሆን ነው፣ 2 አመት ወይ ምናምን መስራት አለብኝ እነሱ ጋር እንደ ግዴታ። እኔ ደግሞ ያንን አልፈለግኩትም። ምክንያቱም ያው ፖሊስ አንድ ቀን ነው ያስደነገጠን፣ 2 ቀን፣ አንድ ቀን ቤት ውስጥ፣ አንድ ቀን መንገድ ላይ። በተረፈ ያን ያክል ኢጋማ ለሴት ልጅ ያን ያክል አልነበረም ጠቃሚነቱ ማለት ነው እውነት ለመናገር። እና በጣም ብዙ ጊዜ ይጠይቁኛል። እዚህ ተመችቻቸዋለሁ። ያው እሰራለሁ፣ እግዚአብሔር ይመስገን ጥሩዎች ናቸው እነሱ ምናምን። ከዛ በኋላ የዛሬ I think 3 አመት ይመስለኛል እና በቃ ይሄ ኢጋማ ቢሰራ እኮ ሀገሬ መሄድ እችላለሁ፣ ደርሼ ሁኔታውን አይቼ ካልተመቸኝ ተመልሼ እመጣለሁ የሚል ሀሳብ እነሱ የሚጠይቁኝ ስለነበረ እሺ ብያቸው ተስማምተን ሊያሰራልኝ ሲሞክር የድሮ ስፖንሰሬ ካልፈቀደ ወደ እነሱ እንትን ማለት አልችልም፣ تنازل ማድረግ አልችልም፣ መቀየር አልችልም የሚል ነገር መለሱላቸው። በጣም ነበር የጓጓሁት፣ በጣም በጣም፣ ግን አልተሳካም። እግዚአብሔር ሲል ብቻ ነው ምንም ነገር የሚሆነው። ከዛ በኋላ እንደዛ ሆነ። ከዛ እኔም ተውኩት። እነሱ ብዙ ጊዜ ይጠይቁኛል ኢጋማው ቢሰራ ምናምን ይላሉ እና በጣም የፈለኩበት ሰዓት ነበረ። የሆነ ኢትዮጵያም ልሄድ even የሆነ ቢሮ ራሱ ስመላለስ ነበረ። በቃ ወደ ኢትዮጵያ መሄድ አልችልም ሰውየው ስላልፈቀደልኝ። በቃ የሆነ ወደ ሀገር መሄድ የፈለኩበት ጊዜ ነበረ። ኤምባሲ ደግሞ የሆነ ቢሮ አለ፣ እዛም ብዙ ጊዜ ተመላልሻለሁ። የታክሲ ምናምን ነው ያከሰርኩትኝ፣ ግን መሄድ አልቻልኩም። ዞሮ ዞሮ አሁንም እዛ ቤት ሆኜ ቆየሁኝ ማለት ነው። ግን በጣም የሚገርመው ነገር አሁን like የሆነ ሰዓት ላይ የዚህ የምኖርበት ቤት ተቃጥሎ ነበረ። እግዚአብሔርን ያተረፈን። ያንንም ቪዲዮ ሰርቼላችኋለሁ። እና የዛን ሰሞን በጣም አስጠላኝ ስራው። በቃ የሆነ ቤቱ ተቃጥሏል እንዳለ ልብሱ ቆሽሾ በጭስ ታፍኖ ምናምን እቃው በቃ ጽዳቱ በጣም ነው። ቤቱ ሙሉ በሙሉ ስላልተቃጠለ መታደስ ይችላል። So በጣም ስራ ይበዛል እና ምርር ሲለኝ በቃ ብዙ ጊዜ ነው ለነገሩ ሀገሬ ሊሄድ ነው ሰራተኛ ፈልጉ እምላቸው፣ ግን አልሄድም። እና የዛን ጊዜ ግን የመጨረሻ በቃ እኔ ሀገሬ ሊሄድ ስለሆነ ሰው ፈልጉ አልኳቸው። እሺ አሉኝ። በቃ እሺ አንቺ ካልሽ እሺ፣ መቀመጥ ካልፈለግሽ ሁሌ እሄዳለሁ ትያለሽ፣ ሀገር አሁን ሰላም አይደለም። ያኔም የሆነ እንትን ነበረ፣ ገንዘብ ቢኖርሽ፣ ገንዘብ በደንብ ቢኖርሽ ሀገርሽ ሄደሽ የሆነ ነገር ከፍተሽ ትሰሪያለሽ። ለምን ያው ለእነሱ ነው የሚያመቻቹት ዞሮ ዞሮ። Anyways እንደዛ ሆኖ ሳልሄድ ቀረሁ። ከዛ በአጋጣሚ ደግሞ ያው ሀገር ላይ የተፈጠረውን ነገር ታውቃላችሁ። ቤታችን ተቃጠለ፣ ነገሮች ሁሉ እንዳልሆኑ ሆኑ እና የሆነ ተስፋ ቆረጥኩኝ። በቃ ሀገር መግባት በቃ እንደማልችል፣ አሁን ባለው ሁኔታ ሀገር መግባት እንደማልችል፣ ቤተሰቦቼ ማገዝ አለብኝ። ቤታችን ተቃጥሏል፣ ንብረታችን፣ ቤተሰቦቼ ወደ ሌላ ሀገር ሄደዋል። ያው እሱንም ነግራቸዋለሁ። ዞሮ ዞሮ ከዛ ምን አሰብኩኝ፣ በቃ ካሁን በኋላ ዋናው የሀገር ሰላም ሲሆን ነው ምንም ነገር የሚሆነው አይደለ? ስለዚህ ሀገራችን ለጊዜው ሰላም ስላልሆነ እዚህ መስራት እንዳለብኝ ወሰንኩኝ። ከዛ በቀደም ለት የሆነ አዲስ ሕግ ስለወጣ ኢጋማሽ እናሰራልሽ ብለው በድጋሜ ጠየቁኝ ማለት ነው። ከዛ በበፊቱም ለነገሩ ሊያሰሩልኝ ሲሞክሩ በደሞዝም አልተስማማንም። በጣም በግማሽ ሲቆርጡብኝ አልፈልግም አልኳቸው። እሱም ሲጠይቁም አልተሳካም። ዞሮ ዞሮ የዛኛው ስፖንሰሬ ስላልፈቀደ አይቻልምም። በዛ ላይ ደግሞ በገንዘብም አልተስማማንም። አሁንም ድጋሚ ሲጠይቁኝ አይ እኔ በወረደ ዋጋ መስራት አልፈልግም፣ ኢጋማ ብዙም ምንም እስካሁንም 3 ዓመት ሳይታደስ ኖሬያለሁ። ስለዚህ ጊዜን ማለት ጊዜ ማራዘም አልፈልግም፣ በትንሽ ዋጋ መስራት አልፈልግም አልኳቸው። Anyways በነበረው ዋጋ አሁን በምሰራበት like free ሆኜ በምሰራበት ዋጋ ተስማምተን፣ ማለት እነሱ ስፖንሰሮቼ ሊሆኑ ተስማምተን፣ ያው የሆነ قرار የሆነ ህግ ወጥቷል የሚል ነገር ስለሰማን ነው። ሰውየውም እንደዛ አለኝ። ስለዚህ ሰውየውም ባይፈቅድ፣ የድሮ ሰውዬሽን ባይፈቅድ እኛ ጋር ሆነሽ መስራት፣ ማነው ስፖንሰር ሆነንሽ መስራት ትችያለሽ። ኢጋማሽ አሁን ያስፈልጋል።
የኮሮና ክትባት መውሰድ አለብሽ ምናምን ምናምን ነገር አሉኝ። Anyways ያው እኔም ሀገር መሄድ ስለማልፈልግ አሁን ስለማልችልም ያው እንደነገርኳችሁ ገንዘብ ምንም ስለሚያስፈልገኝ ተስማማን። ባለው ዋጋ ሁሉ ነገር እረፍትም በወር መሄድ እንደምችል ምናምን ተስማምተን ኢጋማዬን ሊያስተካክልልኝ ሲሄድ ቢሮ ሰውየው ካልፈቀደ አይቻልም። የድሮ አሁንም ድጋሜ ማለት ነው። ሰውየው ካልፈቀደ ኢጋማሽን ማስተካከል የምንችል አይመስለኝም አለኝ ማለት ነው። ይሄንን ያለኝ ቅዳሜ ቀን ነው። ቅዳሜ ቀን ነው ይሄንን ያለኝ። ከዛ እሁድ ዕለት እግዚአብሔር ምስክሬ ነው፣ በጣም ነው የገረመኝ። ቅዳሜ ዕለት ስጠይቀው እንዴት ሆነልክ ተሳካልህ ወይ ኢጋማውን ማስተካከል ምናምን ስለው አይ ሰውዬሽ ካልፈቀደ የሚቻል አይመስለኝም ብሎ አለኝ። ከዛ አንቺ አንድ ቃል ብታናግሪው የድሮ ማለት የበፊት ስፖንሰርሽን ሲለኝ አይ አልችልም፣ እኔ ላናግረው አልችልም አልኩት። ምክንያቱም ምን ብዬ እለዋለሁ እሽም የሚል አልመሰለኝም። Anyways እንደዛ ሆኖ ቅዳሜ እሁድ ዕለት ሰውየው ደወለልኝ። የድሮ ስፖንሰሬ በጣም መልካም ሰው ነው፣ እግዚአብሔር ያክብረው፣ እግዚአብሔር ይስጠው። ደውሎ በቃ የምታውቂው ሰው ማለት ጥሩ ሰዎች ካለ ከኔ ላይ ማለት ስፖንሰርነት ስፖንሰር ምንድን ነው تنازل ማድረግ ከፈለግሽ እሰጥሻለሁ ወረቀቱን፣ ማለት እነዚህ አሁን የምሰራባቸው ሰዎች ጋር ሆኜ እንድሰራ ማለት ነው። ፈቀደልኝ። ተስማምተው አሁን የምሰራበት ሰውዬ ገንዘቡን ከፍሎ ምናምን ኢጋማዬን አስተካከሉልኝ ማለት ነው። በጣም ነው ደስ ያለኝ። ለምን እንደሆነ ታውቃላችሁ? ኢጋማ እኔ ብዙም እንትን አልነበርኩም እውነት ለመናገር ኢጋማ ቢኖረኝም ባይኖረኝም ያን ያክል አልነበርኩም። ግን አሁን ያለውን ሁኔታ ታውቁታላችሁ፣ በጣም አስቸጋሪ እንደሆነ ምናምን። እግዚአብሔር ይመስገን። ትናንትና እንደውም ለማውራት ሞክሬ ነበረ። ለ2 ዓመት ሀገር አትሄጂም እዚሁ ትሰሪያለሽ። ስምምነታችን ለ2 ዓመት ሀገር ላልሄድ እረፍት ላይ ፈቅዱልኝ ማለት ነው። በእሱ ነው የተስማማው። ደሞዜም እንዳለ ሆኖ ግን አንድ ነገር አለኝ። እንዴ ለምንድን ነው ሀገር የማልሄደው? የግድ አስቸኳይ ነገር ከመጣ እንዴት ነው የማልሄደው ምናምን ስለው አስቸኳይ ነገር ምናምን አትበይ፣ ሀገራችሁ እንደውም ትናንት ተናግሬዋለሁ፣ ሀገራችሁ ችግር ውስጥ ናት፣ ግብፅም ትመታለች ኢትዮጵያን ያለኝ እንደውም በዚህ አጋጣሚ ነው። ትናንትና ያው ጫፍ ጫፉን የነገርኳችሁና ግብፅም ረብሻ ስለምታስነሳ ሀገር ምንም አትሰሪም እና ያው ሀገራችሁ ምንም ጥሩ ነገር አይኖራትም፣ ስለዚህ እዚህ አርፈሽ ስሪ ምናምን ያለኝ በዚህ አጋጣሚ ነው። በጣም ከፍቶኛል እውነት ለመናገር እንደዛ ሲለኝ። እንደ ድሮ ቢሆን በቃ ሊሄድ ሁሉን ነገር አስተካክዬ ሊሄድ በነበረበት ሰዓት ቢሆን ነገሮች ባይበላሹ የሀገራችን የአካባቢያችን ነገር ባይበላሽ ኖሮ እንደዚህ ሲለኝ የምር መሄጃ እንዳለኝ ያሳየው ነበረ። ግን አሁን ላይ በቃ like የእውነታ ነው፣ በቃ እውነት ነው። ሀገር ባትፈርስም እኛ አካባቢ ያለው ነገር ለጊዜው ተበላሽቷል። መኖሪያም ምንም ያው መኖሪያችንም የቤተሰቦች መኖሪያ ስለተበላሸ ለጊዜው አንገቴን ደፍቼ መስራት ነው የምችለው። ስለዚህ ፊት ባልሰጠውም በምችለው ቋንቋ በምችላት አረበኛ ነግሬዋለሁኝ። ሀገራችን ምንም ችግር የለባትም፣ ሁሉም ነገር ይስተካከላል፣ የውስጥ ጉዳይ ነው ምናምን ብዬ ባለች ቋንቋ ነግሬዋለሁ። Anyways አሁን ይህን ሁሉ ዙሪያ ጥምጥም የሄድኩት ለምንድን ነው ቢባል የምር ደስ ብሎኛል። ኢጋማዬ ስለተስተካከለ አሁን ነፃ ነኝ። ያው ኢጋማ አለኝ። ምንድን ነው በቃ ቢያንስ ሀገሬን እንኳን ማየት ብፈልግ ደርሼ መመለስ ብፈልግ ኢጋማ አለኝ። ኢጋማው ያስፈልገኛል። ስለዚህ እግዚአብሔር ይመስገን በጣም ነው ደስ ያለኝ ኢጋማዬ ስለተስተካከለ። ፎቶውን እንኳን አላሳያችሁም። ለነገሩ የኔ ነው፣ የድሮ ፎቶ ነው። Okay ቁጥሩን ማሳየት አልችልም። Yeah ስለዚህ ቁጥሩን አላሳያችሁም። So ይሄ ኢጋማ ማለት ይሄ ነው። በቃ የመኖሪያ ፍቃዳችን ማለት ይሄ ነው። ስለዚህ ይሄ ተስተካክሎልኛል። ሁላችሁም ለተጨነቃችሁ፣ አሁን ተጨንቃችሁ ላላችሁ በሙሉ እግዚአብሔር ይድረስላችሁ። እንደኔ ማለት ፈጣሪ ኢጋማን ብርቅ ነው እንዴ የሚል ሰው ሊኖር ይችላል።
አሁን በዚህ ሰዓት ለእኔ በጣም ብርቅ ነው። ካለበት ሁኔታ በነፃ ወጥቶ መግባት ስለምፈልግ፣ መስራትም ስለምፈልግ ለእኔ ወሳኝ ሰዓት ነው። በጣም ነው የገረመኝ የእግዚአብሔር ድንቅ ስራ። በቃ እኛ በፈለግነው ሰዓት ምንም ነገር አይሆንም። ፈጣሪ ካለው ውጭ ምንም ነገር አይሆንም። ነግራችኋለሁ። የተሞከረው ሙከራ ግን እግዚአብሔር ስለፈቀደ ሰውየውን ከግብፅ ሳውዲ ዱብ አድርጎ፣ ስልኬም ሳይጠፋው ደውሎልኝ ኢጋማዬን ስላስተካከለልኝ የምር በጣም ነው ደስ ያለኝ። እግዚአብሔር ይመስገን፣ የምር በጣም ደስ ብሎኛል። እና በተረፈ ደግሞ በቃ ምንም ቢሆን ህጋዊ መሆን አይከፋም፣ ህጋዊ መሆን አይከፋም። እና እንደውም message መጥቶልኛል፣ ኢጋማሽ ታድሷል የሚል message መጥቶልኛል። ግን ስልኬ touch ስለሆነች ትንሿ ላሳያችሁ አልቻልኩም። በአረበኛ ነው ለነገሩ፣ እኔ ማስተርጉሜ ነው ያወቅኩት። እና በጣም ቪዲዮውን አረዘምኩባችሁ። ሁለተኛ ደግሞ ሌላ ምን ደስታ ላይ መሰላችሁ? የተቃጠለው ቤታችን። ለነገሩ ይሄንን ቆይ በሌላ ቪዲዮ መለስበታለሁ። ለማንኛውም ደስታዬ የሚያስደስታችሁ ውድ የሀገሬ ልጆች፣ ቤተሰቦቼ፣ ጓደኞቼ በሙሉ ደስታዬን እንድትካፈሉ ስል ነው ይሄን ቪዲዮ የሰራሁላችሁ። ደግሞ share፣ like፣ comment፣ subscribe ማድረግ አትርሱ። እና በቃ ይሄ ነው ያለው ነገር። እስካሁን እንደው ታግሳችሁ ስለሰማችሁኝ በጣም ነው የማመሰግነው። እየቸኮልኩ ነው የማወራው መዳም እንዳትጠራኝ በሚል ተልካሻ ሰበብ ምን አይነት ቀልቃላ ናት ምናምን አትሉም። በእርግጠኝነት ያው ስራ ሊመጣ ስለሚችል ቶሎ ቶሎ ሰርቼ ቪዲዮውን ወደ ስራ መመለስ ስላለብኝ ነው። Anyways እስካሁን አብራችሁ ስለነበራችሁ በጣም ነው የማመሰግነው። እንግዲህ ይሄ ነው። አመሰግናለሁ። ደህና ሁኑ።